ጤና ይስጥልን፣ እንደምን ሰንብታችኋል? የተከበራችሁና የተወደዳችሁ የባላገሩ ቴሌቪዥን ተከታታዮች፣ ዛሬ በመላው የእስልምና እምነት ተከታዮች ዘንድ በታላቅ ሃይማኖታዊ ስነ ስርዓት እየተከበረ ባለው 1442ኛው የኢድ አልፈጥር በዓል ላይ እንገኛለን። እንደሚታወቀው እንግዲህ የረመዳን ወር የጾም ጊዜ በስስት የሚታይና ምነው ባላለቀ የሚባልበት ወር ነው። የዚህ ምክንያት ደግሞ እንግዲህ የተቸገሩ የሚደገፉበት፣ የእርስ በርስ መተሳሰቡና መደጋገፉ የሚጠናከርበት ጊዜ በመሆኑ ወሩን በስስት እንዲታይ አድርጎታል። እንግዲህ ያለፈውን አንድ ወር በጾምና በጸሎት አሳልፋችሁ ለዛሬዋ ዕለት ለደረሳችሁ ለመላው የእስልምና እምነት ተከታዮች በሙሉ በባላገሩ ቴሌቪዥን ስም የእናቶች ጨዋታ ዝግጅት ክፍል እንኳን አደረሳችሁ፣ ኢድ ሙባረክ ብለናል። አብራችሁን ቆዩ። መልካም ጊዜ። የተከበራችሁ ተመልካቾቻችን፣ የእናቶች ጨዋታን የኢድ አልፈጥር ልዩ የበዓል ዝግጅትን ነው እየተከታተላችሁ የምትገኙት። እንደምታስታውሱት እንግዲህ ባለፉት ሁለት ተከታታይ ሳምንታት በፋሲካና በዳግም ትንሣኤ የእናቶችን ውሎና ድካም አሳይተናችኋል። ዛሬ ደግሞ የኢድንና የረመዳንን የእናቶችን አዋዋልና አከራረምን ነው የምናስቃኛችሁ። ወደ አንድ ቤተሰብ ነው የምንወስዳችሁ። አሁንም አብራችሁን ቆዩ። መልካም ጊዜ።
ኸይሪያ በድሩ እባላለሁ። አሰላሙ አለይኩም። የስምንት ልጆች እናት ነኝ። አልሐምዱሊላህ። ዛሬ ቀደማችን ማሻአላህ። ለትንሽ ገና እየገባችሁ ነው። አልሰገዳችሁም አይደል? ቶሎ ብዬ የሚሰራራውን ነገር እንድሰራ። እሱ ኡመር አሊ ይባላል። ያው ዘንድሮ 12ኛ ክፍል ተፈትኖ ቆንጆ ውጤት መጥቶለታል። አስቱ ተፈትኖ ደግሞ አልፏል። እስኪጠሯቸው ነው የሚጠብቀው። ስለዚህ አሁን ባለው ሁኔታ ካሉት ከልጆች ሁሉ ስራ ፈት እሱ ነው almost። ስለዚህ እኔ ጋም ስራ የሚያግዘኝ በትምህርት የለውም ወይ ካምፓስ አልገባም። ከሁለቱ መሀል ላይ ሲሆን በጣም እረፍት ያለው፣ ረዘም ያለ እረፍት ስላለው kitchen ላይ በጣም mate ኤ ነው ማለት ይቻላል። አብረን ነው የምንሰራው።
ስለዚህ ዛሬ ደግሞ እኔ ሶስተኛ ተጨምሬያለሁ።
በጣም ደስ ይለናል። በቃ ቀልጠፍ ብለን ነው የምናደርሰው ማለት ነው።
ምን እንስራ? እኔ አሁን ምን ላግዝ?
እንደው አሁን የሴቶችን ጫና ስታወሪው ቅድም ምንድን ነው መሰለሽ፣ ሴቶቹ normally ዒድ ምናምን ረመዳን ምናምን ታዩና በ normal ኡም ጊዜ ቢሆን ሴቶች ከወንዶች የበለጠ ነው የምንሰራው። አቅም እነሱ ይበልጣሉ አይደል፣ ጉልበት። እኛ ግን በጣም ነው የምንሰራው። ለምን ብትይ ቢሮ እንውላለን፣ እንደገና መጥተን ደግሞ ቤት እነሱ የማይመለከታቸውን ነገር ተሰራው የተገዛው የጎደለው እናደርጋለን። ረመዳን ደግሞ ሲሆን ተጨማሪ ለልጆቹም ለቤት የሚሰራው ምግብ ቀየር ይላል፣ ብዙ ነገር ይሆናል። ኤድ ሲመጣ፣ ማንኛውም በዓል ሲመጣ ደግሞ የምታውቂው ነው፣ ሁላችንም የምናውቀው ነው። እና ያንን ግን እኔ አሁን ስራ ገና መግባቴ ነው እና እንዲደርስልኝ በጣም systematic ሆኜ መስራት አለብኝ። ስለዚህ አንቺ ከመጣሽልኝ ደግሞ በጣም የበለጠ ያግዘኛል። ምንድን ነው የማደርገው? እኔ አሁን ሁሉንም ነገር በአንድ ላይ ብዙ ዕቃ አድርጌ ሁሉም ላይ አቦካለሁ። ማቦካውን ነገር እናቦካለን። ምናልባት አንቺ አሁን ሳምቡሳውን ማብካት ብታግዥኝ፣ ሳምቡሳው በጣም easy ነው። ውሃና ጨው ብቻ አድርገን የምናቦካው ነገር ስለሆነ ትንሽዬ ነው የምሰራው።
አንቺ እናትሽ እንዴት ነበር ያሳደጉሽ?
የእናቴና የኔ ህይወት እንደውም ብዙ ነገር የተመሳሰለ ይመስለኛል። እናቴም ሱቅ ነበር የምትውለው እና ሱቅ እየዋለችም ግን አጥሚት ሁሉ ስታፈላልን ትዝ ይለኛል። በጣም በቃ የውጭውንም የቤቱንም ስትሰራ አይቻልም። ምናልባት ጠንከር ብለን ምራቃችን ዋጥ አድርገን እንድንሰራ ያደረገን የእሷ ጉልበትም ሊሆን ይችላል። ሱቅ ነው፣ ጠዋት ትወጣለች፣ ማታ ትገባለች። እንደውም ሆቴልም በነበረበት ሰዓት ሆቴል በኋላ ቀይረው ሆቴል አድርገው ነበር። እስከ 4 ሰዓት ሁሉ የምትቆይበት ጊዜ አለ። እቤት ላይም ግን ለእኛም የተወሰነ በክፍት ጊዜ ባላት ጊዜ ምናምን treat ስታደርገን ትዝ ይለኛል። Still now በርበሬ ምናምን አስፈጭተን አናውቅም። እናታችን ናት እያዘጋጀች ለሁላችንም ለልጆች የምታከፋፍለው። 12 ነን እህቴና ወንድሞች አንድ ላይ ሁላችንም፣ ሁለት ውጭ ናቸው ያሉት። ልጆቻችን ግን ከእናታችን ነው የምንወስደው። ኸይሪያ ነው አይደል ስሜ? ኸይሪያ ማለት ዝም ብሎ ጥሩ ነሽ እንደማለት ነው፣ ጥሩዋ ማለት ነው። ግን እናቴ የምትጠራኝ ኸይረል ዓለም ብላ ነው። አሁን ምናልባት እንደው እንትን ኸይረል ዓለም ማለት ደግሞ የዓለም ሁሉ ምርጥ ማለት ነው። ስሙን ራሱ እንዲህ ኸይረል ዓለም ነበር የምትለኝና የሆነ እኔ እንጃ እኔ ብዙ ሳስቸግር ትዝ አይለኝም። ግን በጣም የሚገርምሽ ነገር kitchen በጣም ሰነፍ ነበርኩኝ። እንደው ገብቼ በቃ አላውቅም። አባቴም እሷን ተዋት ታጥና ይለኛል። በቃ እኔም ከስንት አንዴ ነው እንጂ አልገባም ነበር፣ ስራ አልችልም። እና ግን ያው ሴት ስትሆኝ መቼስ አይቀርልሽም ለካ ስታገቢ እንደው አንቺ ትለኛለች። በኋላ ስታገቢ እንዴት ልትሆኝ ነው? አሁን እንደዚህ ሆነሽ በኋላ ስታገቢ እንዴት ልትሆኝ ነው? እንዴ ለሰራተኝነት ነው እንደሚያገባኝ እላታለሁ። በቃ ግን ሰራተኝነት አይደለም ለካ በልጅነት ግን ያው ጩጬ ሆነሽ የምታስቢው ነገር እኔ ማገባው ለሰራተኝነት ነው እንዲህ ምናምን እላትና ኧረ ለሰራተኝነት ባይሆን ሰራተኛ ብሄድብሽ ስትለኝ ሰራተኛ ብሄድብኝ ሆቴል ሄደን እንበላለን።
እንዴት ነው ግን አሁን እንደሱ ይደረጋል?
አይደለም። ኧረ 7 ወር ያለ ሰራተኛ ይኸውልሽ፣ እነዚህ ሁሉ ልጆች የመጨረሻው ልጄ ሳይወለድ በፊት 7 ሆኖ ልጄ 7 ወር ያለ ሰራተኛ ስራ እየዋልኩ እየመጣሁ ዕቃ እያጠብኩ ምግቡን ሁሉን ነገር እየሰራሁ ደግሞ እንደዚህ አድገው ምናምን እነሱ ሁሉ በደንብ አያግዙኝም ነበር። ሰርቻለሁ እና አይደለም ይመስለናል። እኛ ግን ስንል ያኔ ኧረ ታዲያ በቃ ሆቴል ሄደን እንበላለን ምናምን ነበር ምላት። አሁን ላይ ግን ስትገቢበት ግን የራስሽ ቤት ሲሆን የግድ ትጀምሪዋለሽ። ደግሞ ከጀመርሽ ደግሞ ትሰሪዋለሽ። ዋናው ራስሽን ማሳመን ነው። በቃ ይሄን ነገር እንደ burden መሸከም ሳይሆን ያለብሽ ለልጆችሽ በምታደርጊው ለባልሽ በምታደርጊው ነገር በደንብ ደስተኛ ሆነሽ በቃ ይሄን በማድረግሽ ጥሩ ነገር ነው። ለእነሱ ምርጥ ነገር ካልሰራሁላቸው ከማንኛውም እናት የተሻልኩ እናት መሆን አለብኝ። የሚሰራውንም manage አድርገሽ አቀነጃጅተሽ ነው እንጂ አንዳንዴ አሁን ሰራተኛ ሲኖር እኮ በቃ ሰራተኛ ቀጥሬላታለሁ ሁሉ ልትባይ ትችያለሽ። ግን ሰራተኛዋ ምን መስራት እንዳለባት ምን እንዳለቀ አይተሽ manage ማድረጉ ራሱ ትልቅ ነገር ነው ቤት ውስጥ።
እንዴት በጨዋታ እንዴት እንደተሰራ።
አዎ አለቀ በቃ ቆንጆ ነው። አዎ ትንሽ ደረቅ ብሏል፣ ግን ምንም ችግር የለውም። ቆንጆ ዛሬ ደረቅ ያለች ብስኩት ሳምቡሳ እንሰራለን አሪፍ አድርገን። እናቶች ላይ አሁን በጣም ስትመለከችው ኢትዮጵያ ውስጥ ብዙ ለእናቶች ክብር አይሰጥም። እንደው ከሌላው ዓለም አንዳንድ አረቦች ጋር ምናምን ስትመለከቺ እና ይሄ እኔ በጣም ነው ደስ ያለኝ። ማለት መጀመሪያም ይህን እንደዚህ አይነት ነገር ፕሮግራም አስበናል ምናምን ስባል ምንድን ነው የታየኝ መሰለሽ፣ እውነት value ብትደረግ እናት ልጅም እናቱን ማክበር ምን እንደምታደርግለት ማወቅ፣ ባልም ደግሞ የልጆቹን እናት ምን ያህል ቤት ውስጥ ያላት ለህብረተሰቡ እንዳለ ስራው ላይ ምንም ላይ የምታደርገውን ነገር መታወቁና እዚህ ላይ መሰራቱ እኔ እንደ ሃይማኖት እንኳ ስትመጪ ራሱ ቁርአን ላይ የሚለው አላህን ተገዙ ወላጆቻችሁን አክብሩ ነው። በቃ ለወላጆቻችሁ በጎ ሆኖ ነው። ለወላጆች በጎ ለመሆን ደግሞ ወላጆችን ማወቅ አለብሽ። ወላጆች ምንድን ነው የወላጅ ፍቅር እንዴት ይመጣልሻል? አንቺ ዛሬ ሰራተኛ ላይ ልጅሽን ጥለሽ ትይዛለሽ፣ ሰራተኛ ጋር ነው የሚውለው። ከዛ በኋላ በቃ ምንም ምን እንዳጠባሽና እርጉዝ ሆነሽ እንደተቸገርሽ እንኳን እኮ feel አያደርገውም። ይሄ ግን እናንተ በምዳስሱበት ሰዓት የእርግዝናዋን ችግር የስራዋ ላይ ስራ ቦታ ወጥታ መጥታ እኔ ቢሮ እላለሁ አይደል እኔና አንድ ወንድ ሰራተኛ ለምሳሌ አሁን እኔ አለሁኝ፣ ሌላ ባለቤቴም አለ። እሱ በፊናው ስራ ይሰራል። አይ አንቺ ሴት ስለሆንሽ ግድ የለም ትንሽ አርፍደሽ ግቢ፣ አንቺ ሴት ስለሆንሽ ትንሽ ትንሽ ስሪ፣ ማንም አይልሽም። እኩል ከሱ እኩል ነው የሚተሳሰቡ። እኩል በቃ ከሱ እኩል ገባሽ፣ ያን ሁሉ እኩል ሰርተን መጣና ባለቤቴ ሲገባ በቃ ደክሞት መጣ፣ ገብቶ ቁጭ ሊል ይችላል። እርግጥ የኔ ባለቤት ትንሽ የሚያግዛቸው ነገሮች አሉት፣ ግን ያግዛል፣ የሚያግዝ ሰው ይኖራል። እሱን ስለሚያዩ ይሆናል እነሱም የቀለላቸው። ግን የሚያግዝም አለ አብሮሽ ማድቤት የሚገባ። ግን ብዙ ጊዜ አብረን እኩል ቢሮ እንውልና ስንመጣ እናቶች እንደገና ቤት ውስጥ ጓዳ ገብተን ወጥ አለ ወይ ተሰርቷል፣ ባትሰሪ እንኳን ሰራተኛ ብትሰራው ተዘጋጅቶ ወይኔ የለም ቶሎ በይ እንትን እናድርስ የሆነ ነገር እንስራ የሚለውን ነገር ሸክም እንደ አቅም ስታይን እኮ የወንድ አቅም ይበልጣል አይደል? የትኛውም ሩጫ ላይ ብትመለከቺ ወንድ ቀድሞ ይገባል፣ ደቂቃው ወንድ ይሻላል። ትልልቅ ስራዎች ላይ ብዙ ነገር ላይ የወንድ አቅም ይበልጣል። እኛ አነስ ያለ ጉልበት ኖሮን እንኳን ከወንዶችም ከሴቶችም ከሁሉም የተሻለ ብዙ ስራ እየሰራን ያለ ነው እኛ ነን። ያንን ጎልቶ እንዲወጣ በቃ ሰው recognize እንዲያደርገው ማለት ነው። እውነት ነው እንዲህ እንደዚህ እየሰሩ ነው እንዲህ የሚለውን ነገር እንዲያውቅ መደረጉ ህብረተሰቡ ለእናት ክብር መስጠት።
ትክክል። በዓላቶች ሲኖሩ የእናት እንደገና የእናት ጫና ደግሞ ይበዛል።
አዎ፣ ይበዛል። ያው ወንዱ ባሎች ብዙ ጊዜ ብር ነው እንጂ የሚሰጡሽ ገብተው ሳሙሳውን እና ብስኩቱን አይሰሩም።
እንደዚህ አያቦኩም።
ምናልባት ሰደቃውን የሰጠው ባል ሊመስል ይችላል ቤት ለምንውል እናቶች። ባል ግን ብሩን አወጣ እንጂ ባትሰሪው ብሩ አይበላም። ለዛ ለሚስኪንም አይደርስም ብሩ። ስለዚህ የምትለፊው ነገር ይጨምራል። በአብዛኛው ግን ለቤት ከምትሰሪው ላይ ቀንሰሽ ስለምትሰጪ ያ የምትሰጪው ነገር አይደለም ብዙ እንትን የሚያደርግሽ። እቤት ላይ ግን ቤተሰቡን ለማስደሰት የምትለፊው አለ።
እውነት ነው።
አንዳንድ በጣም የሚያስብ ቤተሰብ አለ። ምንም ችግር የለውም ባለው ነገር እናፈጥራለን። ለምን ትለፊያለሽ? በቃ ተይው፣ ምንድን ነው ሌላ
ጊዜ ሙሉ መሆን የለበትም።
እንዲህ ብስኩት ምናምኑ ቢቀርስ፣ አሁን ብስኩት ወጪው በዝቶ አይደለም ግን ስራ አለው።
ያደክማል።
በቃ ዝም ብለሽ አሁን ወጤን እኮ ፍሪጅ አውጥቼ ማሞቅ እችል ነበረ።
ትክክል።
ያደክማ፣ ስራ ይጨምራልና አትልፊ፣ ለአንቺም ኢባዳ አድርጊበት አልፈልግም ምናምን የሚልሽ ሁሉ አለ። አንቺ ግን ልጆችሽ ደስ እንዲላቸው ጾምን ሲጀምር ሲጠብቁ ይህንን ብለው ስለሚጠብቁ ለዛ ብለሽ ማድረግ የምትችይውን ሁሉ ትለፊያለሽ፣ ትሞክሪላቸዋለሽ እና ለዛ ነው እንትን የምትይው። ያ ደግሞ ጫናውን ይጨምረዋል። እቺን አንዴ ማይክሮዌቭ ውስጥ ልክተታትና ቶሎ ኩፍ እንዲልልኝ። እችን
እኔ ደፈጥጣለሁ። እችን ደግሞ
አዎ እዳምጣለሁ።
አየሽ አማርኛ።
እንኳን ጾማቸውን በሰላም ለመፍታትና
እዚህ ደረጃ መድረሱ በራሱ አይደለ ትልቅ ነገር ነው።
ከዛ እንደዚህ ካደረግሽ በኋላ እንዲህ አይ እንዲህ ማዟዟር አለበት። እንዲህ እንዲህ ያሉ አይከፈትም፣ አይላጥም። በኋላ ሲላጥ ችግር የለውም ይለያያል። አንቺ ብስኩት ይሆናል መሰለኝ።
አላውቅም እውነቱን ለመናገር ያው ነው እኮ ያው ነው።
አሁን ቤት ሄደሽ ደግሞ ከዚህ የተሻለ ትሰሪዋለሽ።
ማስታወሻ ይሆነኛል። ካልተላጠ ጉድ
ካልተላጠ ችግር የለም።
ካብታስመሰል
ካልተላጠ ችግር አይ ቅርጹ ችግር የለውም። ዋናው ስስ ቂጣ እንድናገኝ ነው የምንፈልገው። ስስ ቂጣ ከተገኘ ለመጠቅለል ያምራል። ሳምቡሳው ላይ ኢብን ዘይድ የምትባል ሄዳ ረሱል ሰለም ጠየቀቻቸው። ምንድን ነው ያለቻቸው? እኛ በምንሰራው ቤት ነው ያለነው። እኛ የባሎቻችንን ልብስ እናጥባለን፣ ልብስ እንተኩሳለን፣ እንሰፋለን፣ ልጆቻቸውን እንንከባከባለን። እነሱ ግን ውጭ ወጥተው መስጂድ ጁምዓ እየሰገዱ ጀማዓ እየሰገዱ ብዙ አጅር ያገኛሉ። እኛ እንዴት ነን ብላ ጠየቀቻቸው። ልክ አሁን እኛ የምንለውን አይነት ማለት ነው። አዎ ባለቤቴ ምናልባት እዛ ቁርአን እየቀራ ይሆናል። አሁን እኔ ይሄን እየሰራው እሱ ቁርአን ይቀራል፣ እኔ እዚህ kitchen እገባለሁ። ምንድን ነው እንዴት ይሆናል ብላ ስጠይቃቸው አብሽሪ እናንተ ቤት ቁጭ ብላችሁ ልጆቻችሁን በጥሩ ሁኔታ በእንክብካቤ አድርጋችሁ ካሳደጋችሁ እነሱ ያገኙትን አጅር ሙሉ በሙሉ ምንም ሳይቀንስ ፈጣሪ ጋር ይመዘገብላችኋል። በቃ እንደሰራችሁት እናንተ ያንን አድርጋችሁ እንደሰራችሁት ነው የሚቆጠረው ብለዋልና ቢያንስ እናስበው። በቃ እኔ እኮ ለካ የሰው የፈለገውን ውጭ ወጥቶ የሚሰራውን ጥሩ ስራ የሰራ የሚባል ሰውዬ ደረጃ ነው ያለን እና ይሄን አስበን ድካማችንም ልፋታችንንም በዛ አስበን ስንሰራው በጣም ጥሩ ይሆናል። ሁለተኛ ደግሞ ቅድም እንዳልሽው እናት ለልጇ የምታደርገው ዱዓ ያው ጸሎት መቅቡል ነው። በጣም በቃ አላህም ሲል ምንም መሬት ላይ ጠብ አትልም። አንዳንዴ ተሳስተሽ እንኳን ብትረግሚው ይደርስበታል ብሎ ነው የሚባለው። ስለዚህ አሁን አገራችን ላይ እየወጡም እየተደባደበም ሆነ እየተገደለም እየሞተም እየተነሳም ያለው እናት የወለደችው ነው። ከመሬት ዱብ ያለ ሰው የለም፣ ሁሉም እናት ያለው ነው። እና እንደው በቃ እኛ ራሱ ምልሽ ለእነሱ ስንት sacrifice አድርገን አጥብተን ወልደን ምን ባሳደግናቸው ራሱ ያንን አስበው እኛን ቅር እንዳይለን እንዴት እንደሚሰማሽ ልጅሽ ተጎድቶ መጣ ልጅሽ የሆነ ነገር ተብልሽ ያንን አይተው እነሱም እንደው በቃ ሁሉም ሰው ሁሉ ይቅር ተባብሎ በይቅርታ አብሮ በሰላም ይኖርበት ቢኖር እኛም ደግሞ እናቶች ነጋ ጠባ ይሄን ልጆቻችን ሁሉም እናት የወለደቻት ናት። መሬት ላይ ዱብ የሚል ሰው ስለሌለ ዱዓ ብናደርግ መቅቡል ስለሆነ ለሀገራችንም ዓለም ላይ ላለ ሰላም ሁሉ በጣም ሰላም በቃ የሰላም መሰረትና መፍትሄ ነን ብዬ ነው ማስበው።